እንቅልፍ እምቢ ካለ ተነስ እንጂ አልጋውን ልትሰብረው ነው እንዴ?
ኧረ ተውኝ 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 ተውኝ! ኧረ ተውኝ እባካችሁ ተውኝ!
እንዴ ለምን እተዋለሁ? አልጋው እኮ የቤተሰባችን ንብረት ነው። ለንብረት መቆርቆር ደግሞ ከዘራችን የወረስነው ነው።
ተውኝ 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 ተውኝ!
ይበቃል። እሺ እንተዋለን፣ ግን እኔ ብቻዬን አይደለሁ እንዴ? ለምንድን ነው ተውኝ የምትለው? ይበቃል፣ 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 ይበቃል፣
ተውኝ!
ይበቃል። አንተ ይበቃል።
ወይ!
ምንድን ነው ማለት የሚጮኸው? እንዴ ማሚ፣ ምን አይነት ጥያቄ ነው የምትጠይቂው? በዛብህ እዚህ ከቆመ ውስጥ ያለው ይበቃል ነው፣ እሱ ነው የሚጮኸው ማለት ነው።
አንተ አትናገርም እንዴ? ምንድን ነው የምታስቀባጥረን?
አብዬ፣ እኔም እኮ ፈርቼ ነው።
እኮ ምንድን ነው የፈራኸው? ወይኔ ጉድሽ ማሚዬ! ማሚ፣ የፈራሁት ነገር ሆነ ብቻ። የሆነ ነገር አድርገው ነው አይደል ልጁን?
ኧረ እኔ ምንም አላደረኩትም። በእርግጥ ተቆጥቼዋለሁ።
እናንተ ስለተቆጣህ ነው እንደዚህ የሚጮኸው?
ቆይ ቆይ፣ ኧረ ምን አድርጎ ነው የተቆጣኸው?
ማሚ፣ አርፎ አይተኛም እንዴ? ዝም ብሎ አልጋ ላይ ይንፈራገጣል። ከዛ በኋላ አልጋው የተሰራው ለመተኛ እንጂ ለመንፈራገጫ አይደለም፣ ይሰበራል አልኩና ተቆጣሁት።
አንተ ታላቅህን አታከብርም? እንዴት ታላቅህን ትቆጣለህ?
አብዬ፣ ለእሱ እንኳን አያስቡ፣ በክብር ነው የተቆጣሁት።
ወይ! ወይ!
ይኸው ጠማበት እኮ።
ይቤ፣ ኧረ ይሄ ልጅ ምን ሆኗል? እስኪ በሩን ክፈተውና እንየው።
ማሚ ይቅርብሽ፣ ይቅርብሽ። በጤናው አይመስለኝም። የጭንቅላቱ choreography ሳይበላሽ አልቀረም።
እስቲ አንተ ደግሞ ተረጋጋ።
ማ
እኔ የምለው አንተ ራስህ ግን ጤነኛ ነህ?
እንዴ? እኔማ ጤነኛ ነኝ።
አንተ በዛብህ አከፍትም? ምን እያልካቸው እንደሆነ ሰምቻለሁ። እሺ።
ኧረ ልታጃጅለን። ሰላም አይደለም፣ ጤነኛም አይደለም።
አንተ ያማል እንዴ? ንክ እሺ። አንተ ራሱ ጤነኛ ነህ?
እሺ፣ ጤነኛ መሆንና አለመሆንን ለማረጋገጥ አንድ ጥያቄ እጠይቅሃለሁ። ከዛ ከመለስክ አምኜ በሩን እከፍትልሃለሁ።
ጥያቄ ስልክ ነው የአካል?
የአካል ነው።
እሺ ጠይቀኝ፣ ምንድን ነው?
እኔ ማን ነኝ? ስራዬስ ምንድን ነው? በምን ሙያ ላይ ነው ተሰማርቼ ገቢ ማገኘው?
ይኸውልህ የአንተ ስም ጅሉ በዛብህ ዘሩ ሞላ ኃይሌ ነው። ስራ ደግሞ ስራ ፈትነት ነው።
አየሽ፣ አየሽ፣ ጤነኛ አይደለም። ይህ ልጅ እኮ ጤነኛ በጤነኛ ነው።
የጠየቅከው መለሰልህ አይደለም እንዴ? ለምንድን ነው ጤነኛ ያልሆነው?
ስሜን ትክክል ነው። ቅጽል ስሜን ደግሞ ትክክል አይደለም። ስራዬን ደግሞ ይበቃል ጤነኛ እያለ ዳንሰኛ እንደሆንኩ ያውቃል። አያችሁ፣ አሁን ግን ስራ ፈትና አለ።
ተይዛ ይኸውልሽ ተጨማለቀ። በዛብህ ዳንሰኛ እንደሆነ ከራሱ በቀር እዚህ ቤት ማንም የሚያውቅ ሰው የለም።
አዎ በዜ፣ በማይቀለደው ነገር አትቀልድ። በሩን ክፈት፣ ዞር በል።
ማሚ ጤነኛ አይደለም፣ ይቅርብሽ ተይ። እንዴ!
አይ እንግዲህ በቃ እድሜን አታፈሽ። ይቤ፣ አንተ ግን ምን ልሁን ብለህ ነበረ ዘግተህ የምትጮኸው? አባቴ ስለሌለ ነው?
እባክሽ ዝም በይ። እኔ ለራሴ ተረብሻለሁ።
እኮ ምንድን ነው የረበሸ ንገረና። እኛንም እኮ አስጨነቀን ይቤ።
እንዴ ማሚ፣ በጣም የሚገርም በቃ የሚያስፈራ horror adventure ፊልም አይደለም ህልም አየሁ። ይሄን ህልም ብነግራችሁ እናንተ ራሱ ትፈራላችሁ።
አይ አንተ ነገር፣ የሁሉ ጩኸት ህልም አየሁ ብለህ ነው ለቅዠት?
አይ አብዬ ተውት እንጂ የሚያስፈራ ህልም አይቶም ሊሆን ይችላል።
ቢሆንስ ወንድ ልጅ እንኳን ህልም ጥይትም አይፈራም።
አይ እሷ ብዬ ጦር ሜዳ ነው። በቃ ይኸውላችሁ ህልሙ ልንገራችሁና ፍቱልኝ።
ተይዛ ራሴ ቋጠርከው ራስህ ፍታ። ምን አገባን እኛ?
አንቺ ከየት መጥቶ ነው ህልም ፈቺ የምትሆኚ ሲጀመር? እንዴ በእኔ ህልም ላይ በር መዝጋት።
እኔ እኮ ምን ሆነ ብዬ ደንግጬ።
እንዴ አብዬ፣ እኔስ ብሆን ልቤ ስንጠቅ ነበር እኮ ያለው።
ከዛ ምን ሆነ መሰላችሁ?
እንዴ አንተ እውነትም ጤነኛ አይደለም እንዴ?
እንዴ?
ከዛ ብለህ ወዴት ትጀምራለህ?
እና ህልም ከዛ ተብሎ አይደል የሚቀጠለው? መች ከመጀመሪያው ይተረካል?
ቆይ መጀመሪያ ያየውን ህልም እስኪ እኛ እንየውና ይንገረንና እንስማው።
ጥሩ፣ የፈራኸውን እስኪ ንገረን እንስማ።
አየሽ፣ ትልልቅ ሰዎች እንደዚህ እንስማው ይላሉ። ይኸውላችሁ የፊልሙ መጀመሪያ አለ የህልሙ መጀመሪያ ምን እንደሆነ አላውቅም። ብቻ ቤቴ ተኝቼ ይመስለኛል። እንዲህ ዠርጋ ግብዬ ተኝቻለሁ። ከዛ ማሚ እከ አብዬ ሆናችሁ ገጀራ፣ ዱላ፣ ቆንጨራ።
እንዴ ይበቃል። ምንድን ነው የምታወራው?
አያችሁ ህልሜ እንዴት እንደሚያስፈራ። እኔ ነግሬያት ማሚ እንደዚህ ሆነች። እኔ ያየሁት ምን ልሆን ነው?
ወደ ህልሜ እመለሳለሁ። ከዛ ለምን ስራ አላገኘህም ብላችሁ በያዛችሁት ገጀራ ወቅጣችሁ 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 ወቀጣችሁ። ከዛ አውጥታችሁ ጣላችሁ።
ይሄ ነገር እንደው እና በገጀራ እንደዛ መተን ቁመህ ሄድክ።
ለምን? ከዛ በኋላ ውጭ አውጥታችሁ ደግሞ ቀጥቅጣችሁ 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 ከጣላችሁኝ በኋላ በቃ ድቅድቅ ጨለማ ውስጥ አውጥታችሁ ብትን አደረጋችሁ።
ውይ ውይ ልጄ፣ እውነትም በጣም አስፈሪ ህልም ነው ያየው። እባክህ
ውይ ትንሽ እንደው ትንሽ እናቴ ብቱ ውይ አይዞሽ።
ህልሙ ሲፈታ ግን ሸጋ ትርጉም ነው ያለው።
እንዴ አብይ ቆንጆ ትርጉም ነው ያለው። እሺ ምንድን ነው?
ያው እንግዲህ ስራ ባለመያዝ መናደዳችን ትክክል ነው። ግን የወረወርንህ ግቢ ውስጥ ነው ከግቢ ውጭ ነው?
ከግቢ ውጭ ነው፣ ሳሩ ላይ
እኮ ይኸውልሻል፣ ሳር ሲሳይ ነው።
የድሮ ሰዎች ደግሞ ሁሉን ነገር ሁሉንም ህልም ሲሳይ ነው እንዳላችሁ ነው። እስቲ አንዳንዴ እንኳን ቀየር አሉት።
የሆነውን ነው ያልሆነውን ፈጥሬ አልነግርህ። ደረቅ መሬት ላይ ብንጥልህ ነበር መጥፎ።
ቆይ እሺ፣ ሳሩ ሲሳይ ነው ከተባለ ምን አይነት ሲሳይ ነው?
ያው በስራ ማጣቱ አይደለም ያየው፣ እንግዲህ ስራ ያገኛል ማለት ነው።
እንደዛማ ቢሆን በማን እድላችን እፎይ አልን ማለት ነበር።
ማሚ እፎይ ብቻ። እኔም አንገቴን ቀና ሰተር አድርጌ ልሄድ ነው። እኔ እኮ መንገድ ላይ የሚያውቁኝ ሰዎች ሲያገኙኝ እኮ ሽምቅቅ ድብቅ ስብር ብዬ እኮ ነው የማልፈው።
ስብር ያርግሽና ሽምቅቅ እፍር ብለሽ የምትሄጂው ለምንድን ነው?
እንዴ የምርቃት ዕለት ያደረገው የወርቅ ሜዳሊያ forged ነው ወይ ብለው ቢጠይቁኝስ ብዬ ነው።
ይኸውልሽ ማፍዬ፣ ከአሁን በኋላ መሳቀቁን ታይና ሳቂ፣ ጥሩ ስራ ነው የሚያገኘው።
ዶሮ አንቺ ድሮ በእኔም ቅናት አለብሽ። በቃሽ ምግቡ በላሽ። አንቺ ግን እኔን እፎይ ልጅሽን
ውይ ብዬ ከፋ እንዴ? አይዞ፣ እኔ እኮ ስራ ስላገኘህልኝ ደስ ብሎኝ ነው።
አሃ ማሚ ሰልችታችሁኛል ማለት ነው።
እንጂ እና ምን እንድሉ ትጠብቃለህ? ይህን ያህል ዓመት ሙሉ አስተማሩህ። ስትመረቅ እንደዛ በፍንድቅድቅ ያሉት እዚህ ሶፋ እንድታሞቅላቸው ነው።
እንዴ አብዬ ምን ማለት ነው? ቢሆንም እኮ የማሰቢያና የማሰላሰሊያ የማገናዘቢያ ጊዜ ሊሰጠኝ ይገባል።
አይ እዚህ ላይ እንኳን አትሳሳት። በትክክል ከተጠቀምክበት ከበቂ በላይ የሆነ የማሰቢያና የማሰላሰያ ጊዜ ነበረ።
ነበረኝ ነበረኝ ማሚ።
አዎና እንዴ
እሺ በቃ ሰልችታችሁኛል ማለት ነው። የማደርገውን እዚህ ቤት እኔ አውቃለሁ።
እንዴ አንተ አንድ ዓመት ሙሉ ነው የምታሰለስለው? ደግሞ ፉንፉን ይላል።
በለው።
ታስደነግጠኛለህ።
አቤት አንቺ ጨለሌ፣ እወድቃለሁ ብለህ ፈርተህ ነው አይደል? ያደለው እንኳን ከድልድይ ላይ ከአውሮፕላን ላይ ይወድቃል። አንተ ከዚች ድልድይ ላይ ወደቅኩ ትንበቀበቃለህ።
እኔ እኮ መውደቁን አይደለም በወድቅ ስንት የተማረ ሰው ላይ ነው የምገድለው። ስንት የተማረ ሰው ላይ ደፈት የምልህ።
ነገሩ አመታት ክፉ ነው የሚሆነው። ትደፈጥጣችኋለህ።
ምንድን ነው? ቆይ ግን እንደዚህ አቻኩሎ የጠራኝ ለምንድን ነው?
እንዴ
ስራ ልፈልግ ነው ብቻ እንዳትለኝ።
ለምን አልልህም? ስመረቅ በስጦታ ወረቀት ጠቅልለህ ያመጣልኝ ስራ መሰለህ እንዴ? ሆድን ይዘህ መጣ፣ በልተህ ጠጥተህ ሄድክ። ሌላ ምን ይዘህ መጣ?
አይ እኔማ በማዕረግ ተመርቃል ምናምን ብዬ ነው።
አረ ነፍሴ፣ ማዕረግ እኮ የሚጠቅመው ስትመረቅ አዳራሽ ውስጥ ብቻ ነው።
ነገሩ ነው
አንዴ
ምናምን ተባይቶ
ብሎ ይጮላል፣ የስራ ልምድ ይሆናል ማዕረግ።
አይሆንም። እሱማ ልክ ነህ።
አይሆንም፣ አይሆንም። ትንሽ ሊያግዝህ ይችላል።
አዎ እሱ
በቃ አሁን ነፍሴ ውረጅና ወርደን ጋዜጣ አንብበን እንምጣ።
እኔ ኧረ እኔ ታች አልወርድም እንዴ አስበዋል።
ያው ለምን
ታች በወርድ እኮ ይህን ሁሉ የተማረ ህዝብ ስራ ፈላጊ እያየሁ ሞራሌ ሞቶ withdraw ሞልቼ ከትምህርቴን አላቆምም።
ለምንድን ነው ትምህርትን የምታቋርጠው?
አስበው የሁላ ስራ ፈላጊ አንዱ ትምህርት ተመርቄ ስራ መፈለግ ከጀመርኩ አንድ ዓመቴ ይላል፣ አንዱ 2 ዓመቴ ይላል፣ አንዱ 3 ዓመቴ ይላል። ታዲያ ይህንን እየሰማሁ ታች ወርደን እናንብብ ትላለህ እንዴ?
አረ በእናትህ አይደለም አንድ ዓመቴ ለምን 10 ዓመቴ አይልም? አንተ ምን አገባህ ታዲያ?
እሱማ እውነትን ምን አገባሽ አሁን በእናትህ።
በቃ እሺ ናሽ፣ በቃ በእናትሽ ጀለሴ ወርድሽ፣ እሺ ገዝተሽ ነሽ።
ኧረ በእናትህ አሁን በፀሐይ ተናዘህ
ግድ የለም ገዝተና ሂድ።
ኧረ ይሁን ምን ታደርግልኛለህ አባዬ?
ስትመለስ የማደርግልህን አታውቅም። ይሄ ጨለሌ ንከው።
እስኪ በቃ እመጣለሁ እመጣለሁ።
አይ አብዬ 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 በቃ እንዲሁ እንደው ተጠፋፍተን ቀረን አይደል? ለነገሩ ያው ምን ይደረግ፣ ያው ስራ ነው። እኔ ከሰኞ እስከ እሑድ የመድረክ ቲያትሮች አሉብኝ።
ከነሱ በተጓዳኝ እያረኩ ደግሞ ቀን ቀኑን በቴሌቪዥን ድራማዎች አሳልፈዋለሁ። One ላይ ያለኝ፣ two ላይ ያለኝ፣ three ሁሉም ላይ ያለኝ እኔ ቴሌቪዥን ድራማ ጧት ጧት ሬዲዮ ይቀረጻል፣ ሌሊት ሌሊት ይጻፋል። አብዬ ቤት በኩል እንገናኝ።
ምን ይደረግ ብለህ ነው? የከተማ ነገር ሆነና እዛኛ ገጠር ቢሆን ኑሮ አይውልህ ጠዋት ማታ ስለምታይ በጭራሽ ትሰለች ነበር።
አብዬ እኔ እርስዎን ልሰለችው? በፍጹም እንዴ! እርስዎና እርስዎን የመሰሉ አባቶቻችን እኮ ይችን ሀገር ደማችሁን አፍሳችሁ አጥንታችሁን ከስክሳችሁ ብላችሁ እንካችሁ ብላችሁ ያስረከባችሁ ናችሁ። ሀገራችንንም እንወዳለን፣ አባቶቻችንን እናከብራለን። ይሄ ነው።
ዋሹ፣ አረ ከመቼ ጀምሮ ነው እንደዚህ አይነት ተናጋሪ ሆንከው?
ማሚዬ ቆንጆ ንግግር ናት ማለት ነው።
ታዲያ
እቺ ኢትዮጵያ ሀገሬ ሞኝነሽ ተላላ አንቺ ግን ከሚለው script ላይ የተወሰደ ነው።
ከ script ላይ ነዋ።
ከጻፍከው ወስደህ ነው ለካ። እኔ አንተ ንግግር መስሎኝ።
እንዴ አብዬ የራሴማ የራሴ ነው። Original የፈጠራ ሀሳብ ነው። ከምናቤ ጥግ ሟጥጬ ቧጥጬ ጓጥጬ አምጥቼ ቁጭ ማድረገው ነው እንጂ እኔ ዛፍላምና ሜሪቾ እየገለበጥኩ አላመጣ። ወጥ የፈጠራ ውጤት ምጡቅ የኪነ ጥበብ ባለሙያ ፈርጥ ነኝ።
አብዛኞቹ ስራዎች የስራ ልምድ የሚጠይቁ ናቸው።
እና ታዲያ ጠበሳም የስራ ልምድ ተብሎ ይጻፋል?
እኔ እኮ የሚገርመኝ ይህንን የስራ ልምድ እንደው በ second hand መልኩ ሶማሌ ተራ ወይ ምናለሽ ተራ ብናገኘው ምን አለ እንገዛ ነበር።
እሱ ነገር በነገራችን ላይ በዘመድ ነው አሉ የሚተላለፍ።
ወይኔ ወይኔ! እሺ አሁን ከየት ይምጣ የስራ ልምድ? እኔ ከተመረቅኩ እንኳን ገና አንድ ዓመት አልሞላኝ። 10 ዓመት 15 ዓመት ግን ይላሉ እነሱ።
ኧረ በእናትህ፣ ኧረ በእናትህ አታስፈራራኝ እንዴ! ገና ሳልመረቅ ለምንድን ነው የምታስፈራራኝ? አንተ የደህና ቤተሰብ ልጅ አይደለ እንዴ? ተፍ ተፍ ብለህ የሆነ ብር ተቀብለህ የራስህ የሆነ ነገር አትከፍትም እንዴ?
እውነትህን ነው፣ አልከፍትም። ምን ይላል ይሄ? ስማ፣ ቤተሰብም እኮ ቢሆን እንደ አቅሙ ትንሽ ነገር ሰርተህ እንድታሳየው ይፈልጋል።
እና ታዲያ ቤተሰብ የሆነ ነገር እንድታሳየው ከፈለገ የሚታጠብ ነገር ካለ ጅንስ ቢሆን ለቀም ለቀም አድርገህ ማጠብ፣ ቤቱን መቀባት፣ አትክልት ኮትኮት ኮትኮት አድርጎ ውሃ መጠጣት፣ መላላክ ምናምን።
መላላክ። መላላክ ጩሎ አረከኝ እንዴ እኔ የምላላከው?
ታዲያ ይህንን ሳታደርግ ቤተሰብስ ታዲያ ከየት አምጥቶ የስራ ልምድ ይሰጣል? ከቤት ነው እኮ የሚጀምረው የስራ ልምድ። ወደዛ ሲወጣ ይቀጥላል የሆነ ልምድ። ይህ ልምድ ምን ሆነህ ነው? ምንድን ነው?
ጸሎት። የመቼ ጸሎት አድርግ ቃል ነው የደወለችው።
አንተ ደግሞ ለጅንጀናም ጸሎት አድርግ ትላለህ።
ኧረ በእናትህ ለስራ ነው፣ ስራ እፈልግልሃለሁ ብላኝ ነበር። Hello ቃልዬ። አዎ አነሳሁት አነሳሁት። Missed call አታረጊም ብዬ። ሰላም ነው? ኧረ አለው። ምኑን የቆየሁት? ከኪሴ እስካወጣው ነው። እሺ። ኧረ እባክሽ ተገኘ ተገኘ።
እኔ እኮ ጠርጥሬያለሁ። ነገርኩህ እኮ ዘንድሮ ስራ ወይ ዘመድ ወይ ደግሞ የስራ ልምድ ያስፈልጋል።
ታዲያ ሲመችሽ።
ግን የምትጽፈውና የምትኖረው አይመሳሰልም።
ይለያያል ማለት አይደለም። Well ግን ምንድን ነው አንዳንዱ እኛ እንድንማርበት፣ ይቅርታ ማሚ ትጨርስ።
ይብዬ፣ hello hello።
ምን ሰላም አይደለም ነው ማሚ?
Hello ይብዬ።
ይብዬ።
ልጇ ደውሎላት ነው።
እሺ። አይ አብዬ አብዬ አብዬ፣ እኔ የምለው ግን
አንተ የምትለው ግን
እዛ አገር ቤት ከማረሱ ከማጨዱ ከመጎልጎሉ ከመውቃቱ ምናምን ለምንድን ነው በአጠቃላይ ወደ አዲስ አበባ move አድርገው መጥተው አዲስ አበባ ለምን የፊልም ስራ፣ እኔ የምለው አብዬ አለች እንዴ?
ማሻሼ?
ማፊ?
አይ የለችም።
አትኑር። እንደው ለጨዋታው ብዬ ነው። ወደ ጉዳያችን ስንመለስ ግን ለምን ወደ ፊልም ስራ ውስጥ move አድርገው መጥተው አይሰሩም የሚል የቤተሰባዊ ጥቆማ ነገር እንደው ኪል አለብኝ።
ኧረ ምን ያደርግልኝ ወንድሜ፣ እማውቀውን ያደግኩበትን ስራ ትቼ እናንተ ጋር መጥቼ ከዚህ ከተማ ልፈትፍት?
እንዴ ለምን አይፈተፍቱ አብዬ? ወደው ነው የሚፈተፍቱት። እዚህ እኮ የሚፈተፈተው ገንዘብ ነው። ሁሉም ያለሙያው እየገባ ነው ገንዘቡን ፍትፍት ወሬውን ፍትፍት አድርጎ እፍስ አድርጎ ይዞ የሚሄደው። ይልቅ አብዬ ምን አለ መሰሎት፣ እኔ ቆንጆ ወጥ የፈጠራ ውጤት የሆነ script አለኝ። ያ script ላይ ማፊ ትተውንበታለች፣ ረዳቴም ሆና ታዘጋጀዋለች። እርስዎም እነ ይበቃልም እነ ማፊም ሁሉም ሰው ብቻ ያው እዚህ ቁጭ ከምንል ተጠቃቅመን ያው በዚህ በቤተሰብኛ እንሰራዋለን። ልምምድ አያስፈልግም፣ ቀርቷል ልምምድ። ቀረጻ የሚፈጀው 12 ቀን፣ editing የሚፈጀው 12 ቀን፣ ገበያው ላይም የሚቆየው ያው 12 ቀን ነው። ሲወርድ ደግሞ በሲዲ በ12 ቀኑ ደግሞ ይበተናል።
ሲዲውን በዚች ስር ስክት አድርገው እንዲህ ይይዛሉ። ሚሊየን ብሮትን በአቁፋዳ እንደዚህ በማዳበሪያ ተሸክመው ኋላ 1 2 3 ሚሊዮን ብር ያስከትላሉ። እሽክክም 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 እያሉ በፈገግታ አገሮ መግባት ነው። አለቀ። ታዲያ ይሄኔ ለቤተሰብ ያላደላሁም ለዘመድ ያልወገንኩም ወገንኩ።
እውነትም በጣም ጎበዝ ነህ አንተ። እነዚህ በቴሌቪዥን ከምናያቸው ቀልደኞች በላይ ትቀልዳለህ።
ያው ምን ቀልደኛ ቀማኛው ነው።
አብዬ አብዬ፣ የምስራች
አቤት አቤት፣ ምስር በያዛሉ።
የምስራች፣ እንኳን ደስ አለን። ይብዬ አሁን ደውሎ ስራ አግኝቻለሁ አለኝ።
ኧረ እንኳን ደስ ያለሽ አዛሉ።
የሚባለው ማሚዬ እንኳን ደስ ያለን፣
እንኳን ደስ ያለሽ አዛሉ።
እንኳን አብሮ ደስ አለን።
እንኳን ደስ ያለን፣ እንኳን አብዬ ይቀመጣሉ። እንኳን ደስ ያለን፣ እንኳን ደስ ያለን።
እንኳን ደስ ያለህ
እሰይ እሰይ እሰይ።
አብዬ ይቀመጡ።
አዛሉ።
ወይዬ
እንኳን የዘራችሁትን ለማጨድ አበቃችሁ።
እንኳን አብሮ አበቃ።
እንኳን ደስ ለፍሬ ያድርግለት ነው።
አሜን አሜን አሜን።
ጎሽ
ባይሆን ማሚዬ እኔንም እንኳን ለዚህ ቀን አበቃ፣ እንኳን ከሀሳብና ከጭንቅህ ገላገለ በይ።
እንዴ አሹ ደግሞ አንተ ደግሞ ከየትኛው ጭንቀት ነው የምትገላገለው?
እኔ የቤተሰቡ ጉዳይ የቤተሰቤ ህመሜ አይደለም እንዴ ማሚ? እኔ የበቃል ጉዳይ አያመኝም እንዴ? እኔ የበቃል ጭንቀት አያስጨንቀኝም እንዴ? እንዴ እኔ ለዚህ ቤተሰብ ግና መዳፋሽም ሆኖ ለምንድን ነው?
ኧረ አሹ እኔ እንደዛ ለማለት ፈልጌ አይደለም። እንዴ ያሳስብሃል እንጂ ወንድም አይደል እንዴ ያሳስብሃል።
ተይ ማሚ፣
እሱማ
No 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 ማሚ፣ እንዴ
ተው አንተ፣ ምን ወንድ ልጅ አያለቅስም እንዴ? ምን ይነፈርቅብኛል? እዚህ ወንድ አይደለህም እንዴ?
አብዬ ማሚ የምትለው ነው አይሰማትም እንዴ? እኔ
ሰምቻታለሁ። አንተ እንደምትለው አስቤ አይደለም ነው ያለች።
አዎ እንደዛ ለማለት ፈልጌ አይደለም።
አዎ ይሄ ደግሞ በፍጹም የሚያስለቅስ ነገር አይደለም።
እሱማ አይደለም እኮ እንደው ዝም ብዬ ግን ሆድ ይብሰኛል። እኔ ማሚ አመንኩ በቃ።
በቃ አይደለም ካለ እኮ ማመን ነው ያለብህ አይደል? አዎ በቃ እንዴ አይ እንደዚህ ነው የሚሻለው።
ግን እንደው ነገሩ ግን
እንዴ በዛሬ በደስታችን ቀን ማፊ
ተመቸሽ ተመቸሽ።
አሳቅ። ቆይ ግን ይበቃል፣ ይቅርና እንደው ተው ጓደኝነታችንን ተው።
እሺ እሺ፣
እንደው ግን ስራ ስትይዝ በመጀመሪያ ደሞዝ ምንድን ነው መጋብዘኝ?
እውነትህን ነው። እንደው ምን እንዳደርግልህ ትፈልጋለህ?
አንተ የፈለግከውን
ወገኛ አንተ ምን አድርገልኝና ነው እኔ በመጀመሪያ ደሞዜ ለአንተ የማደርግልህ?
ምን አድርገህልኝ ነው?
አዎ
እኔ ለአንተ ወርጄ ጋዜጣ አልገዛሁልህም?
እና ወርዶ መግዛት ስራ ያስገኛል?
አላነበብኩም?
ማናበብ ስራ አስገኝቷል? ንገራ፣ ተናገር። ይልቅ ይሄን የመሰለ ስራ አምጥታ ዱቅ ላደረገችው እንስት ምርጥ ራት፣ በቃ ምርጥ ራት ከነ decor ኡ፣ በዚህ ጋር ሻማ፣ በዚህ ጋር ምንድነው ወይን ምናምን ተሰብስቦ አበባም ይበተናል።
አበባ
እምረሳልህ እንዳይመስልህ ዝም ብለህ ቃል ትግባ።
እንዴ ነፍሴ፣ ለራት ለራት ሰው ስንት ነገር ያደርጋል። አንቺ ለራት ትጨነቂያለሽ እንዴ?
ብዬ እኔም እራቱ ላይ የለሁበት
የለህበትም። ለምን መሰለህ፣ ራት ከበላን በኋላ በንጋታው መጣና ደግሞ የራቱን ሁኔታ አተርክልሃለሁ ለአንተ።
መቼም ቤተሰቦቹ በመጀመሪያ ወር ደሞዝ ብዙ ነገር ይጠብቃሉ።
እንዴ ምን ያደርግላቸዋል? ቢጠብቁም አያገኙማ። እነሱ እኮ ቻፓ ግጥሜ ናቸው። እኔ የምልሽ ቃልዬ፣ ደሞዙ ግን አሪፍ ነው።
ጥሩ መሰለኝ። በዛ ላይ ደግሞ የበረሃ በላለሁ።
በረሃ ዳኜ፣ አዲስ አበባ በረሃ ሆነች እንዴ?
ወይ እኔ እንጃ።
ለነገሩ አሸዋ የላትም እንጂ በረሃ እኮ ነች። ሀሩር በለው ዛፍ የለ።
ስራው አዲስ አበባ መስሎ ነው እንዴ?
አንቺ እኮ በጣም ቀልደኛ ነሽ። ስራው ክፍለ ሀገር ነው ብለሽ ኪ ብለሽ እንዳታስቂ።
ቅድም የትም ይሁን እሰራለሁ ስትለኝ አልነበር?
እያጣራን ስማ። በፊልትሮ መስማት እኮ አንዳንዴ በጣም ጥሩ ነው። የትም ቢሆን አላልኩም። ድንገት ድንገት ሳት ብሎኝ ምንም ቢሆን እሰራለሁ ልል እችላለሁ።
በዛ ላይ ደግሞ ክፍለ ሀገር ሲባል ክፍለ ሀገር ብዙ አይነት አለ።
አዎ የትኛው?
የትኛው ነው?
ምክንያቱም ከአዲስ አበባ ወጣ እንዳልሽ ክፍለ ሀገር ነው።
ነው። የሆነ ፓርክ ነው። ሸለቆ ይበለኝ ስምጥ ሸለቆ ብቻ ኮንትራት ወስዶ የሚሰራበት ቦታ ነው።
እኔ ይበቃልኝ በረሃ ሄጄ ስምጥ ሸለቆ ውስጥ ገብቼ የምሰራው
እንዴ ምን አለበት ብትቆይ እኮ ለ2 ወር ነው። ፕሮጀክቱ ሲያልቅ ደግሞ እዚህ ትመጣለህ።
2 ወር አሁን ላንቺ በጣም ቀላል ነች። ኦ በረሃ ዳኝ ገና ካሁኑ ሙቀት ሙቀት አለ።
ወይ አይዞኝ ጓዴ።
ኡፍ እኔ የምልሽ እንዴ ይሄን የመሰለ ፀጉር ተሸክሜ ሄጄ ስመለስ በሙቀት ምክንያት ይሄን ጭንቅላት ተሸክሜ ልምጣ? እስቲ ንገሪኝ። እንዴ ምንድን ነው የምትይው? ንገሪኝ እስቲ።
ወይኔ አታካብድ። እልቁንስ ቢሮ ሄድና አነጋግረው። እሱ ደግሞ ስለ ቦታው ማብራሪያ ይሰጥሃል።
እኔ የምልህ ዳኝ፣ ይሄ በረሃ የሚለውን የት ነበር የማውቀው?
ወይ ዘፈን ላይ መሰለኝ።
ዘፈን ላይ ልክ ነህ።
የበረሃው አውሎ ንፋስ፣ የበረሃው አውሎ ንፋስ።
የበረሃ
እንዴ አዛሉ አይመጣም እንዴ ታዲያ?
ማሚ አይመጣም እንዴ?
ይመጣል፣ እየመጣ ነው ብሎኛል። አሁን ደውዬለት ነበር፣ ግን ድምፁ ጥሩ አይደለም።
አዛሉ ምን ፀሐይ መጥቶት ይሆናልና ወዳ ወዳ ሲል ጎረምሳ አይደል ምን ይሆናል ብለሽ ነው?
ምን የመሰለ ኬክ በብርሃን ፍጥነት ይዤላችሁ መጣሁ። ይኸው ይኸው ማሚዬ።
እንዴ ምንድን ነው የሚለው ይሄ? እንኳን ደስ ያለህ አስብለሽ አጽፌ አልነበር ያልኩሽ?
እንዴ ማሚ፣ ዋናውና አስፈላጊው መልእክት ይሄ ነው። እንኳን ከፈለጣ ተገላገል። እንኳን ደስ ያለን ደግሞ ባፋችን ነግረዋለን። ማሚ።
ይኸው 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 ይኸው።
ደግሞ አንተ ምን ይዘህ መጣህ?
Wine ለፕሮግራማችን ማድመቂያና ለደስታችን ብዬ wine ይዤ መጣሁ።
አቤት አቤት ለደስታችን! እንደው በየሰበቡ መጠጥ ከመጠጣት የሚወጣው መቼ ነው አብዬ?
እንዴት ማለት?
እንደዚህ ነው። ሰው ተደሰትኩኝ ደስታዬን በምን ልግለጸው ተብሎ ሲነሳ መጠጥ በመጠጣት፣ ተናደድኩኝ ንዴቴ በምን ልወጣው መጠጥ በመጠጣት። በቃ ከመጠጥ አይወጣም።
ለምን ይወጣል? ይጠጣል ማሚዬ። እንዴ ሰኞ አዲስ፣ ማክሰኞ አዲስ፣ ሮብ አዲስ ይመረቃል።
ምኑ?
ቢራ ፋብሪካ። እንዴ ቲያትር ቤቶቻችን ግን ኩስምን ብለው ሶስት ላይ እንዳሉ አሉ። ይኸው የፈረሰው እንኳን አይሰራ።
አሹዬ ቲያትር እኮ የቅንጦት ነው የምትባለው።
አሃ መጠጥ basic ናት።
ታዲያ
አቤት እናንተ በቃ ዞራችሁ ዞራችሁ ከዛው ከሙያችሁ አትወጡ።
እንግዲህ መካከል ላይ ቁመን ግራ ገብቶን ይሆናላ።
አብዬ አሁን እውነት አሉ፣ ግራ ገብቶናል። ይብዬ
Surprise! ወንድሜ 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 እንኳን ለአቅመ ስራና ለአቅመ ደሞዝ በቃ ብለን ወደዚህ ፕሮግራም ጋበዝን።
አንተ እኛ እናስደንቅሃለን ብለን ስናስብ ብለህ ገባን። ኮቴ የለህም እንዴ?
ይህ ሁሉ ነገር እኮ አያስፈልግም።
ያስፈልጋል እንጂ አስፈላጊ ነው እንጂ። እልቅስ ከፈቀዳችሁልኝ ያን የምናገረው ንግግር ነበረኝ።
ፈቅደናል፣ ፈቅደናል።
አልሰራም።
እንግዲህ መደሰታችንን በእኔና ሰው ሀገር ባለው በዞሮ ሞላ ስም ያንተን ስራ በመያዝ ሲሰማ በደስታ የሚሆነውን በሚያጣው ስም እገልጻለሁ።
ዘርዬም ደስ ብሎታል።
ደስታ
እና ሰርተህ እናት አባትህን ዘመዶችህን ጧሪ ቀበሪ አድርግህ።
አሜን አሜን።
አሜን በል።
አሜን አሜን። አወጣ አብዬ።
አብዬ አብዬ እንደው
በሊቺ ደግሞ ለአንዳንድ ነገር ትሁን።
ላቀብል ብዬ አቀባል።
ይብዬ እኛ በጣም ደስ ብሎናል። እኔ መቼም በቃ ምን ልበል በደስታ ስክር ብያለሁ። ኬኩን ቁረሰው።
እኔ ምንም ቃል የለኝም። ኬኩን ቁረስ።
ይኸውላችሁ ቆይ ስሙኝ፣ አሁን ኬክ መቁረስ ምናምን የሚባል ነገር አያስፈልግም። Document አምጣ ተብዬ ነው የመጣሁት። Document ይዤ ልምጣ።
እንደዛ ከሆነማ ሂድና ቶሎ ይምጣ፣ ግድ የለም።
እሺ እንጠብቅሃለን ይብዬ።
ራስህን ጠብቅ።
አይዞህ።
ወንድሜ ኮራሁበት፣ ዛሬ ኮራሁበት። ቀና አረገን እኮ ቤተሰቡን እንዴ። እስከዛ ከፋፍታት። እሺ።
በዳኝ በቃ እባክህ ልቀጠር ነው። ምን አማራጭ አለ? ስማ እነ ማሚ የምቀጠር መስሏቸው የመቼ ነው የተደሰቱት? በቃ ታዲያ አሁን አልቀጠርም ብላቸው ደስታቸውን ልረብሸው ነው። በቃ መነጭቀዋለሁ። ምን አደርጋለሁ?
ይግቡ።
ጋሼ እንዴት ነው? ሰላም ነው? ሰላም ነው ጋሼ? ሰላሞትን ያብዛል።
ምን ነበር?
ቃል ነበር የላከችኝ እርስዎ ጋር ስራ አለ ምናምን ብላ።
አንተ ነህ እንደ የማዕረግ ተመራቂ?
አዎ ጋሼ የማዕረግ ተመራቂ ነኝ።
የማዕረግ ተመራቂ ግን አትመስልም።
በእውነት የኔ ነገር
ስራ አለ ግን ቃል አንተ ምኗ ብትሆን ነው እንደዚህ ወጥራ ያዘች?
እንዴ ጋሼ እኔና ቃል እኮ ወደፊት በትዳር ለመጣመር ያሰብን ፍቅረኛሞች ነን።
ፍቅረኛ?
አይ አይደለም።
ገና ለገና ኢንጂነር ግርማ በስኳርና በደም ብዛት ይሞታል ብላችሁ ሀብቴ ልትወርሱ ነው?
አይ እንደሱ አይደለም ማለት
ነገርከኝ። ቢሮ ለቀህ ውጣ። ሌላ ነገር ሳይከተል ቢሮ ለቀህ ውጣልኝ።
የኔ ሀሳብና የእሱ
ቢሮ ለቀህ ውጣ።
ወይኔ ወይኔ ቃል ሰራሽልኝ ሰራሽልኝ። እንዴ ምን እንዴት አለው አባትሽ መሆናቸውን ለምን አልነገርሽኝም? ኧረ በእናትሽ ታዲያ እኔ እሱን ባውቅ ኖሮ የባጤ ቆጡን እቀባጥራለሁ እንዴ? በዛው ተወጪው። እኔን ግን ቁማር ነው ያስበላሽ።
ይህ ቢያስጨነከን እኮ ለምን የሆንከውን ነገር አትናገርም?
ወይኔ ወንድሜ በ password ቆክተው ቆልፈው ነው የላኩት።
ይብዬ እኔ ግን አብዬ የሰጡትን ብር ጥሎት ነው የሚመስለኝ። ምን
እኔ ጋር ቢያስቀምጠው።
አንተ ብር ጠፍቶብህ እንደው አትናገርም እንዴ? ምን ሆነሃል?
በቃ ስራውን ተውኩት።
እንዴ ለምን?
ለምን?
ስራው ክፍለ ሀገር ነው። በዛ ላይ የስምጥ ሸለቆ በረሃ ውስጥ።
በረሃ?
ታዲያስ?
ቢሆንስ ወንድ አይደለም ታዲያ በረሃ ትፈራለህ?
ውይ አብዬ ደግሞ ከጠዋት ጀምሮ ወንድ አይደለም ብለህ ወጥረህ ይዘኛል።
እና ወንድ አይደለም እንዳሁንስ?
እሱማ ነኝ። ግን ምን መሰላችሁ፣ ይኸውላችሁ ባየሁት ህልም መሰረት እናንተ የጣላችሁኝ ሳር ውስጥ ነው። ሳሩ ደግሞ አካባቢው ምንድን ነው? ጨለማ። ጨለማ ደግሞ በህልም ሲተረጎም አዘቅት፣ አረንቋ።
አረንቋ።
በጣም ጥሩ። በቃ።
እና
እና ለህልም ብለህ ስራውን ልትተው ነው?
እንዴ ታዲያስ አብዬ እና ልሙት? በቅርቡ ግን
ምንድን ነው?
ጥሩ ህልም ማየት አይቀርም።
ማፈሪያ።
አንተ ግን ምን ልሁን ብለህ ነበረ ዘግተህ የምትጮኸው? አባቴ ስለሌለ ነው?
እባክሽ ዝም በይ። እኔ ለራሴ ተረብሻለሁ።
እኮ ምንድን ነው የረበሸ ንገረና። እኛንም እኮ አስጨነቀን። ይቤ
እንዴ ማሚ፣ በጣም የሚገርም በቃ የሚያስፈራ horror adventure ፊልም አይደለም ህልም አየሁ። ይሄን ህልም ብነግራችሁ እናንተ ራሱ ትፈራላችሁ።
አይ አንተ ነገር የሁሉ ጩኸት ህልም አየሁ ብለህ ነው ለቅዠት?
አይ አብዬ ተውት እንጂ የሚያስፈራ ህልም አይቶም ሊሆን ይችላል።
ቢሆንስ ወንድ ልጅ እንኳን ህልም ጥይትም አይፈራም።
አይ እሱ አብዬ ጦር ሜዳ ነው። በቃ ይኸውላችሁ ህልሙ ልንገራችሁና ፍቱልኝ።
ተይ እዛ ራሴ ቋጠርከውን ራስህ ፍታ። ምን አገባን እኛ?
አንቺ ከየት መጥቶ ነው ህልም ፈቺ የምትሆኚ ሲጀመር? እንዴ በእኔ ህልም ላይ በር መዝጋት።
እኔ እኮ ምን ሆነ ብዬ ደንግጬ።
እንዴ አብዬ እኔስ ብሆን ልቤ ስንጠቅ ነበር እኮ ያለው።
ከዛ ምን ሆነ መሰላችሁ?
እንዴ አንተ እውነትም ጤነኛ አይደለም እንዴ?
እንዴ?
ከዛ ብለህ ወዴት ትጀምራለህ?
እና ህልም ከዛ ተብሎ አይደል የሚቀጠለው? መች ከመጀመሪያው ይተረካል?
ቆይ መጀመሪያ እስኪ ያየውን ህልም እስኪ እኛ እንየውና ይንገረንና እንስማው።
ጥሩ የፈራኸውን እስኪ ንገረን እንስማ።
አየሽ፣ ትልልቅ ሰዎች እንደዚህ እንስማው ይላሉ። ይኸውላችሁ የፊልሙ መጀመሪያ አለ የህልሙ መጀመሪያ ምን እንደሆነ አላውቅም። ብቻ ቤቴ ተኝቼ ይመስለኛል እንዲህ ዠርጋ ግብዬ ተኝቻለሁ። ከዛ ማሚ እከ አብዬ ሆናችሁ ገጀራ፣ ዱላ፣ ቆንጨራ።
እንዴ ይበቃል። ምንድን ነው የምታወራው?
አያችሁ ህልሜ እንዴት እንደሚያስፈራ። እኔ ነግሬያት ማሚ እንደዚህ ሆነች፣ እኔ ያየሁት ምን ልሆን ነው? ወደ ህልሜ እመለሳለሁ። ከዛ ለምን ስራ አላገኘህም ብላችሁ በያዛችሁት ገጀራ ወቅጣችሁ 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 ወቀጣችሁ። ከዛ አውጥታችሁ ጣላችሁ።
ይሄ ነገር እንደው እና በገጀራ እንደዛ መተን ቁመት ሄድክ።
ለምን? ከዛ በኋላ ውጭ አውጥታችሁ ደግሞ ቀጥቅጣችሁ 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 ከጣላችሁኝ በኋላ በቃ ድቅድቅ ጨለማ ውስጥ አውጥታችሁ ብትን አደረጋችሁ።
ውይ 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 ልጄ እውነትም በጣም አስፈሪ ህልም ነው ያየው። እባክህ።
ውይ ትንሽ እንደው ትንሽ እናቴ ብቱ ውይ አይዞሽ።
ህልሙ ሲፈታ ግን ሸጋ ትርጉም ነው ያለው።
እንዴ አብይ ቆንጆ ትርጉም ነው ያለው። እሺ ምንድን ነው?
ያው እንግዲህ ስራ ባለመያዝ መናደዳችን ትክክል ነው። ግን የወረወርንህ ግቢ ውስጥ ነው ከግቢ ውጭ ነው?
ከግቢ ውጭ ነው፣ ሳሩ ላይ።
እኮ ይኸውልሻል፣ ሳር ሲሳይ ነው።
የድሮ ሰዎች ደግሞ ሁሉን ነገር ሁሉንም ህልም ሲሳይ ነው እንዳላችሁ ነው። እስቲ አንዳንዴ እንኳን ቀየር አሉት።
የሆነውን ነው ያልሆነውን ፈጥሬ አልነግርህ። ደረቅ መሬት ላይ ብንጥልህ ነበር መጥፎ።
ቆይ እሺ ሳሩ ሲሳይ ነው ከተባለ ምን አይነት ሲሳይ ነው?
ያው በስራ ማጣቱ አይደለም ያየው፣ እንግዲህ ስራ ያገኛል ማለት ነው።
ውይ አብዬ እንደዛማ ቢሆን በማን እድላችን እፎይ አልን ማለት ነበር።
ማሚ እፎይ ብቻ። እኔም አንገቴን ቀና ሰተር አድርጌ ልሄድ ነው። እኔ እኮ መንገድ ላይ የሚያውቁኝ ሰዎች ሲያገኙኝ እኮ ሽምቅቅ ድብቅ ስብር ብዬ እኮ ነው የማልፈው።
ስብር።
እምቢ ካለ ተነስ እንጂ አልጋውን ልትሰብረው ነው እንዴ? ኧረ ተውኝ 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 ተውኝ! ኧረ ተውኝ እባካችሁ ተውኝ! እንዴ ለምን እተዋለሁ? አልጋው እኮ የቤተሰባችን ንብረት ነው። ለንብረት መቆርቆር ደግሞ ከዘራችን የወረስነው ነው።
ተውኝ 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 ተውኝ!
ይበቃል። እሺ እንተዋለን፣ ግን እኔ ብቻዬን አይደለሁ እንዴ? ለምንድን ነው ተውኝ የምትለው? ይበቃል፣ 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 ይበቃል። ተውኝ! ይበቃል። አንተ ይበቃል።
ምንድን ነው ማለት የሚጮኸው እንዴ? ማሚ ምን አይነት ጥያቄ ነው የምትጠይቂው? በዛብህ እዚህ ከቆመ ውስጥ ያለው ይበቃል ነው፣ እሱ ነው የሚጮኸው ማለት ነው።
አንተ አትናገርም እንዴ? ምንድን ነው የምታስቀባጥረን?
አብዬ እኔም እኮ ፈርቼ ነው።
እኮ ምንድን ነው የፈራኸው?
ወይኔ ጉድሽ ማሚዬ! ማሚ የፈራሁት ነገር ሆነ ብቻ። የሆነ ነገር አድርገው ነው አይደል ልጁን?
ኧረ እኔ ምንም አላደረኩትም። በእርግጥ ተቆጥቼዋለሁ።
እናንተ ስለተቆጣህ ነው እንደዚህ የሚጮኸው?
ቆይ ቆይ፣ ኧረ ምን አድርጎ ነው የተቆጣኸው?
ማሚ አርፎ አይተኛም እንዴ? ዝም ብሎ አልጋ ላይ ይንፈራገጣል። ከዛ በኋላ አልጋው የተሰራው ለመተኛ እንጂ ለመንፈራገጫ አይደለም፣ ይሰበራል አልኩና ተቆጣሁት።
አንተ ታላቅህን አታከብርም? እንዴት ታላቅህን ትቆጣለህ?
አብዬ ለእሱ እንኳን አያስቡ፣ በክብር ነው የተቆጣሁት።
ወይ ወይ!
ይኸው ጠማበት እኮ።
ይቤ፣ ኧረ ይሄ ልጅ ምን ሆኗል? እስኪ በሩን ክፈተውና እንየው።
ማሚ ይቅርብሽ፣ ይቅርብሽ። በጤናው አይመስለኝም። የጭንቅላቱ ኪሎግራፊ ሳይበላሽ አልቀረም።
እስቲ አንተ ደግሞ ተረጋጋ።
ማ
እኔ የምለው አንተ ራስህ ግን ጤነኛ ነህ?
እንዴ እኔማ ጤነኛ ነኝ።
አንተ በዛብህ አከፍትም። ምን እያልካቸው እንደሆነ ሰምቻለሁ። እሺ።
ኧረ ልታጃጅለን። ሰላም አይደለም፣ ጤነኛም አይደለም።
አንተ ያማል እንዴ? ንክ እሺ። አንተ ራሱ ጤነኛ ነህ?
እሺ ጤነኛ መሆንና አለመሆንን ለማረጋገጥ አንድ ጥያቄ እጠይቅሃለሁ። ከዛ ከመለስክ አምኜ በሩን እከፍትልሃለሁ።
ጥያቄ ስልክ ነው ያካል?
ያካል ነው።
እሺ ጠይቀኝ፣ ምንድን ነው?
እኔ ማን ነኝ? ስራዬስ ምንድን ነው? በምን ሙያ ላይ ነው ተሰማርቼ ገቢ ማገኘው?
ይኸውልህ የአንተ ስም ጅሉ በዛብህ ዘሩ ሞላ ኃይሌ ነው። ስራ ደግሞ ስራ ፈትነት ነው።
አየሽ፣ አየሽ፣ ጤነኛ አይደለም ይህ ልጅ እኮ ጤነኛ
የጠየቅከው መለሰልህ አይደለም እንዴ? ለምንድን ነው ጤነኛ ያልሆነው?
ስሜን ትክክል ነው። ቅጽል ስሜን ደግሞ ትክክል አይደለም። ስራዬን ደግሞ ይበቃል ጤነኛ እያለ ዳንሰኛ እንደሆንኩ ያውቃል። አያችሁ፣ አሁን ግን ስራ ፈትና አለ።
ተይዛ ይኸው ተጨማለቀ። በዛብህ ዳንሰኛ እንደሆነ ከራሱ በቀር እዚህ ቤት ማንም የሚያውቅ ሰው የለም።
አዎ በዜ በማይቀለደው ነገር አትቀልድ። በሩን ክፈት፣ ዞር በል።
ማሚ ጤነኛ አይደለም፣ ይቅርብሽ። ተይ።
አይ እንግዲህ በቃ ደሜን አታፍላሽ።
ጉዳያችን ስንመለስ ግን ለምን ወደ ፊልም ስራ ውስጥ move አድርገው መጥተው አይሰሩም የሚል የቤተሰባዊ ጥቆማ ነገር እንደው ኪል አለብኝ።
ኧረ ምን ያደርግልኝ ወንድሜ፣ እማውቀውን ያደግኩበትን ስራ ትቼ እናንተ ጋር መጥቼ ከዚህ ከተማ ልፈትፍት?
እንዴ ለምን አይፈተፍቱ አብዬ? ወደው ነው የሚፈተፍቱት። እዚህ እኮ የሚፈተፈተው ገንዘብ ነው። ሁሉም ያለሙያው እየገባ ነው ገንዘቡን ፍትፍት ወሬውን ፍትፍት አድርጎ እፈስ አድርጎ ይዞ የሚሄደው። ይልቅ አብዬ ምን አለ መሰሎት፣ እኔ ቆንጆ ወጥ የፈጠራ ውጤት የሆነ script አለኝ። ያ script ላይ ማፊ ትተውንበታለች፣ ረዳቴም ሆና ታዘጋጀዋለች። እርስዎም እነ ይበቃልም እነ ማፊም ሁሉም ሰው ብቻ ያው እዚህ ቁጭ ከምንል ተጠቃቅመን ያው በዚህ በቤተሰብኛ እንሰራዋለን። ልምምድ አያስፈልግም፣ ቀርቷል ልምምድ። ቀረጻ የሚፈጀው 12 ቀን፣ editing የሚፈጀው 12 ቀን፣ ገበያው ላይም የሚቆየው ያው 12 ቀን ነው። ሲወርድ ደግሞ በሲዲ በ12 ቀኑ ደግሞ ይበተናል። ሲዲውን በዚች ስር ስክት አድርገው እንዲህ ይይዛሉ። ሚሊየን ብሮትን በአቁፋዳ እንደዚህ በማዳበሪያ ተሸክመው ኋላ 1 2 3 ሚሊዮን ብር ያስከትላሉ። እሽክክም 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 እያሉ በፈገግታ አገሮ መግባት ነው። አለቀ። ታዲያ ይሄኔ ለቤተሰብ ያላደላሁም ለዘመድ ያልወገንኩም ወገንኩ።
እውነትም በጣም ጎበዝ ነህ አንተ። እነዚህ በቴሌቪዥን ከምናያቸው ቀልደኞች በላይ ትቀልዳለህ።
ያው ምን ቀልደኛ ቀማኛው።
አብዬ የምስራች።
አቤት አቤት። ምስር በያዛሉ።
የምስራች፣ እንኳን ደስ አለን። ይብዬ አሁን ደውሎ ስራ አግኝቻለሁ አለኝ።
ኧረ እንኳን ደስ ያለሽ አዛሉ።
የሚባለው ማሚዬ እንኳን ደስ ያለን።
እንኳን ደስ ያለሽ አዛሉ።
እንኳን አብዬ ይቀመጣሉ። እንኳን ደስ ያለን፣ እንኳን ደስ ያለን።
እንኳን ደስ ያለህ።
እሰይ እሰይ እሰይ።
አብዬ ይቀመጡ።
አዛሉ።
ወይዬ።
እንኳን የዘራችሁትን ለማጨድ አበቃችሁ።
እንኳን አብሮ አሜን አሜን አሜን።
እንኳን ለፍሬ ያድርግለት ነው።
ባይሆን ማሚዬ እኔንም እንኳን ለዚህ ቀን አበቃ፣ እንኳን ከሀሳብና ከጭንቅህ ገላገለ በይ።
እንዴ አሹ ደግሞ አንተ ደግሞ ከየትኛው ጭንቀት ነው የምትገላገለው?
እኔ የቤተሰቡ ጉዳይ የቤተሰቤ ህመሜ አይደለም እንዴ ማሚ? እኔ የበቃል ጉዳይ አያመኝም እንዴ? እኔ የበቃል ጭንቀት አያስጨንቀኝም እንዴ? እንዴ እኔ ለዚህ ቤተሰብ ገና መዳፋሽም ሆኖ ለምንድን ነው?
ኧረ አሹ እኔ እንደዛ ለማለት ፈልጌ አይደለም። እንዴ ያሳስብሃል እንጂ ወንድም አይደል እንዴ ያሳስብሃል።
ማሚ
እሱማ
No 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 ማሚ እንዴ
ተው አንተ፣ ምን ወንድ ልጅ አያለቅስም እንዴ? ምን ይነፈርቅብኛል? እዚህ ወንድ አይደለህም እንዴ?
አብዬ ማሚ የምትለው ነው አይሰማትም እንዴ? እኔ
ሰብቻታለሁ። አንተ እንደምትለው አስቤ አይደለም ነው ያለች።
አዎ እንደዛ ለማለት ፈልጌ አይደለም።
አዎ ይሄ ደግሞ በፍጹም የሚያስለቅስ ነገር አይደለም።
እሱማ አይደለም እኮ እንደው ዝም ብዬ ግን ሆድ ይብሰኛል። እኔ ማሚ አመንኩ በቃ።
በቃ አይደለም ካለ እኮ ማመን ነው ያለብህ አይደል? አዎ በቃ እንዴ አይ እንደዚህ ነው የሚሻለው።
ግን እንደው ነገሩ ግን
እንዴ በዛሬ በደስታችን ቀን ማፊ
ተበጀሽ ተበጀሽ።
አሳቅ። ቆይ ግን ይበቃል ይቅርና እንደው ተው ጓደኝነታችንን ተው።
እሺ እሺ፣
እንደው ግን ስራ ስትይዝ በመጀመሪያ ደሞዝ ምንድን ነው መጋበዘኝ?
እውነትህን ነው። እንደው ምን እንዳደርግልህ ትፈልጋለህ?
አንተ የፈለግከውን ጋር
ወገኛ አንተ ምን አድርገልኝና ነው እኔ በመጀመሪያ ደሞዜ ለአንተ የማደርግልህ?
ምን አድርገልኝ ነው?
አዎ
እኔ ለአንተ ወርጄ ጋዜጣ አልገዛሁልህም?
እና ወርዶ መግዛት ስራ ያስገኛል?
አላነበብኩም?
ማናበብ ስራ አስገኝቷል? ንገራ፣ ተናገር። ይልቅ ይሄን የመሰለ ስራ አምጥታ ዱቅ ላደረገችው እንስት ምርጥ ራት፣ በቃ ምርጥ ራት ከነ decor ኡ፣ በዚህ ጋር ሻማ፣ በዚህ ጋር ምንድን ነው ወይ ያርግሽና ሽምቅቅ እፍር ብለሽ የምትሄጂው ለምንድን ነው?
እንዴ የምርቃት ዕለት ያደረገው የወርቅ ሜዳሊያ forged ነው ወይ ብለው ቢጠይቁኝስ ብዬ ነው።
ይኸውልሽ ማፍዬ፣ ከአሁን በኋላ መሳቀቁን ታይና ሳቂ። ጥሩ ስራ ነው የሚያገኘው
ዶሮ አንቺ ድሮም በእኔም ቅናት አለብሽ። በቃሽ ምግቡ በላሽ።
ብላ
አንቺ ግን እኔን እፎይ ልጅሽን
ውይ ብዬ ከፋ እንዴ? አይዞ እኔ እኮ ስራ ስላገኘህልኝ ደስ ብሎኝ ነው።
አሃ ማሚ ሰልችታችሁኛል ማለት ነው።
እንጂ እና ምን እንዲሉ ትጠብቃለህ? ይህን ያህል ዓመት ሙሉ አስተማሩህ። ስትመረቅ እንደዛ በፍንድቅድቅ ያሉት እዚህ ሶፋ እንድታሞቅላቸው ነው።
እንዴ አብዬ ምን ማለት ነው? ቢሆንም እኮ የማሰቢያና የማሰላሰሊያ የማገናዘቢያ ጊዜ ሊሰጠኝ ይገባል።
አይ እዚህ ላይ እንኳን አትሳሳት። በትክክል ከተጠቀምክበት ከበቂ በላይ የሆነ የማሰቢያና የማሰላሰያ ጊዜ ነበረ።
ነበረኝ ነበረኝ ማሚ።
አዎና እንዴ
እሺ በቃ ሰልችታችሁኛል ማለት ነው። የማደርገውን እዚህ ቤት እኔ አውቃለሁ።
እንዴ አንተ አንድ ዓመት ሙሉ ነው የምታሰለስለው። ደግሞ ፉንፉን ይላል።
በለው።
ታስደነግጠኛለህ።
አቤት አንቺ ጨለሌ እወድቃለሁ ብለህ ፈርተህ ነው አይደለ?
እና
ያደለው እንኳን ከድልድይ ላይ ከአውሮፕላን ላይ ይወድቃል። አንተ ከዚች ድልድይ ላይ ወደቅኩ ትንበቀበቃለህ።
እኔ እኮ መውደቁን አይደለም በወድቅ ስንት የተማረ ሰው ላይ ነው የምገድለው። ስንት የተማረ ሰው ላይ ደፈት የምልህ።
ነገሩ አመታት ክፉ ነው የሚሆነው። ትደፈጥጣችኋለህ።
ምንድን ነው? ቆይ ግን እንደዚህ አቻኩሎ የጠራኝ ለምንድን ነው?
እንዴ
ስራ ልፈልግ ነው ብቻ እንዳትለኝ።
ለምን አልልህም? ስመረቅ በስጦታ ወረቀት ጠቅልላ ያመጣልኝ ስራ መሰለህ እንዴ? ሆድን ይዘህ መጣ፣ በልተህ ጠጥተህ ሄድክ። ሌላ ምን ይዘህ መጣ?
አይ እኔማ በማዕረግ ተመርቃል ምናምን ብዬ ነው።
አረ ነፍሴ ማዕረግ እኮ የሚጠቅመው ስትመረቅ አዳራሽ ውስጥ ብቻ ነው።
ነገሩ ነው
አንዴ
ምናምን ተባይቶ
ብሎ ይጮላል፣ የስራ ልምድ ይሆናል ማዕረግ።
አይሆንም።
አይሆንም፣ አይሆንም። ትንሽ ሊያግዝህ ይችላል።
እሱማ እውነትህን ነው። አዎ እሱ
በቃ አሁን ነፍሴ ውረጅና ወርደን ጋዜጣ አንብበን እንምጣ።
ማኔ ኧረ እኔ ታች አልወርድም እንዴ አስበዋል።
ያው ለምን
ታች ብወርድ እኮ ይህን ሁሉ የተማረ ህዝብ ስራ ፈላጊ እያየሁ ሞራሌ ሞቶ withdraw ሞልቼ ከትምህርቴን አላቆምም።
ለምንድን ነው ትምህርትን የምታቋርጠው?
አስበው የሁላ ስራ ፈላጊ አንዱ ትምህርት ተመርቄ ስራ መፈለግ ከጀመርኩ አንድ ዓመቴ ይላል፣ አንዱ 2 ዓመቴ ይላል፣ አንዱ 3 ዓመቴ ይላል። ታዲያ ይህንን እየሰማሁ ታች ወርደን እናንብብ ትላለህ እንዴ?
ኧረ በእናትህ አይደለም አንድ ዓመቴ ለምን 10 ዓመቴ አይልም? አንተ ምን አገባታል?
እሱማ እውነትን ምን አገባሽ አሁን በእናትህ።
በቃ እሺ ናሹ፣ በቃ በእናትህ ጀለሴ ወርድሽ፣ እሺ ገዝተሽ ነሽ።
ኧረ በእናትህ አሁን በፀሐይ ገና
ግድ የለም ገዝተና ሂድ።
ኧረ
ስትመለስ የማደርግልን አታውቅም።
ምን ታደርግልኛለህ አባዬ?
ይህ ጨለሌ ንከው።
እስኪ በቃ እመጣለሁ እመጣለሁ።
አይ አብዬ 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 በቃ እንዲሁ እንደው ተጠፋፍተን ቀረን አይደል? ለነገሩ ያው ምን ይደረግ ያው ስራ ነው።
እኔ ከሰኞ እስከ እሑድ የመድረክ ቲያትሮች አሉብኝ። ከነሱ በተጓዳኝ እያረኩ ደግሞ ቀን ቀኑን በቴሌቪዥን ድራማዎች አሳልፈዋለሁ። One ላይ ያለኝ፣ two ላይ ያለኝ፣ three ሁሉም ላይ ያለኝ እኔ ቴሌቪዥን ድራማ ጧት ጧት ሬዲዮ ይቀረጻል፣ ሌሊት ሌሊት ይጻፋል። አብዬ ቤት በኩል እንገናኝ።
ምን ይደረግ ብለህ ነው? የከተማ ነገር ሆነና እዛው እኛ ገጠር ቢሆን ኑሮ አይውልህ ጠዋት ማታ ስለምታይ በጭራሽ ትሰለች ነበር።
አብዬ እኔ እርስዎን ልሰለችዎ? በፍጹም እንዴ! እርስዎና እርስዎን የመሰሉ አባቶቻችን እኮ ይችን ሀገር ደማችሁን አፍሳችሁ አጥንታችሁን ከስክሳችሁ ብላችሁ እንካችሁ ብላችሁ ያስረከባችሁ ናችሁ። ሀገራችንንም እንወዳለን፣ አባቶቻችንን እናከብራለን። ይሄ ነው።
ወይ አሹ፣ አረ ከመቼ ጀምሮ ነው እንደዚህ አይነት ተናጋሪ ሆንከው?
ማሚዬ ቆንጆ ንግግር ናት ማለት ነው።
ታዲያ
እቺ ኢትዮጵያ ሀገሬ ሞኝነሽ ተላላ አንቺ ግን ከሚለው script ላይ የተወሰደ ነው።
ከ script ላይ ነዋ።
ከጻፍከው ወስደህ ነው ደለካ። እኔ አንተ ንግግር መስሎኝ።
እንዴ አብዬ የራሴማ የራሴ ነው። Original የፈጠራ ሀሳብ ነው። ከምናቤ ጥግ ሟጥጬ ቧጥጬ ጓጥጬ አምጥቼ ቁጭ ማድረገው ነው እንጂ እኔ ዛፍላምና ሜሪቾ እየገለበጥኩ እኮ አላመጣም። ወጥ የፈጠራ ውጤት ምጡቅ የኪነ ጥበብ ባለሙያ ፈርጥ ነኝ።
አብዛኞቹ ስራዎች የስራ ልምድ የሚጠይቁ ናቸው።
እና ታዲያ ጠበሳም የስራ ልምድ ተብሎ ይጻፋል?
እኔ እኮ የሚገርመኝ ይህንን የስራ ልምድ እንደው በ second hand መልኩ ሶማሌ ተራ ወይ ምናለሽ ተራ ብናገኘው ምን አለ እንገዛ ነበር።
እሱ ነገር በነገራችን ላይ በዘመድ ነው አሉ የሚተላለፍ።
ወይኔ ወይኔ! እሺ አሁን ከየት ይምጣ የስራ ልምድ? እኔ ከተመረቅኩ እንኳን ገና አንድ ዓመት አልሞላኝ፣ 10 ዓመት 15 ዓመት ግን ይላሉ እነሱ።
ኧረ በእናትህ፣ ኧረ በእናትህ አታስፈራረኝ እንዴ! ገና ሳልመረቅ ለምንድን ነው የምታስፈራራኝ? አንተ የደህና ቤተሰብ ልጅ አይደለ እንዴ? ተፍ ተፍ ብለህ የሆነ ብር ተቀብለህ የራስህ የሆነ ነገር አትከፍትም እንዴ?
እውነትህን ነው፣ አልከፍትም። ምን ይላል ይሄ? ስማ፣ ቤተሰብም እኮ ቢሆን እንደ አቅሙ ትንሽ ነገር ሰርተህ እንድታሳየው ይፈልጋል።
እና ታዲያ ቤተሰብ የሆነ ነገር እንድታሳየው ከፈለገ የሚታጠብ ነገር ካለ ጅንስም ቢሆን ለቀም ለቀም አድርገህ ማጠብ፣ ቤቱን መቀባት፣ አትክልት ኮትኮት ኮትኮት አድርጎ ውሃ መጠጣት፣ መላላክ ምናምን።
መላላክ። መላላክ ጩሎ አረከኝ እንዴ እኔ የምላላከው?
ታዲያ ይህንን ሳታደርግ ቤተሰብስ ታዲያ ከየት አምጥቶ የስራ ልምድ ይሰጣል? ከቤት ነው እኮ የሚጀምረው የስራ ልምድ። ወደዛ ሲወጣ ይቀጥላል የሆነ ልምድ። ይህ ነው ልምድ። ምን ሆነህ ነው? ምንድን ነው?
ጸሎት፣ የመቼ ጸሎት አድርግ ቃል ነው የደወለችው።
አንተ ደግሞ ለጅንጀናም ጸሎት አድርግ ትላለህ።
ኧረ በእናትህ ለስራ ነው፣ ስራ እፈልግልሃለሁ ብላኝ ነበር። Hello ቃልዬ። አዎ አነሳሁት አነሳሁት። Missed call አታረጊም ብዬ። ሰላም ነው? ኧረ አለው። ምኑን የቆየሁት? ከኪሴ እስካወጣው ነው። እሺ። ኧረ እባክሽ ተገኘ ተገኘ።
እኔ እኮ ጠርጥሬያለሁ። ነገርኩህ እኮ ዘንድሮ ስራ ወይ ዘመድ ወይ ደግሞ የስራ ልምድ ያስፈልጋል።
ታዲያ ሲመችሽ።
ግን የምትጽፈውና የምትኖረው አይመሳሰልም።
ይለያያል ማለት አይደለም። Well ግን ምንድን ነው አንዳንዱ እኛ እንድንማርበት፣ ይቅርታ ማሚ ትጨርስ።
ይብዬ፣ hello hello።
ምን ሰላም አይደለም ነው ማሚ?
Hello ይብዬ።
ይብዬ።
ልጇ ደውሎላት ነው።
እሺ። አይ አብዬ አብዬ አብዬ፣ እኔ የምለው ግን
አንተ የምትለው ግን
እዛ አገር ቤት ከማረሱ ከማጨዱ ከመጎልጎሉ ከመውቃቱ ምናምን ለምንድን ነው በአጠቃላይ ወደ አዲስ አበባ move አድርገው መጥተው አዲስ አበባ ለምን የፊልም ስራ፣ እኔ የምለው አብዬ አለች እንዴ?
ማሻሼ?
ማፊ።
አይ የለችም።
አትኑር። እንደው ለጨዋታው ብዬ ነው። ወደ